ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ከሰሞኑ ራሳቸውን ያጠፉ ሁለት ወጣት እህቶቻችን፣ አንደኛዋ በሰርጓ ዋዜማ መድረሻ ላይ የምትገኘው የ25 ዓመት ወጣቷ የሰርግ ዝግጅት እንዲሆን በሚል በመዲናችን አዲስ አበባ በአንድ ሆቴል ላይ ከወደፊት የትዳር አጋሯ ወይም ባለቤቴ ብላ ካመነችው ጓደኛዋ ጋር ካረፈችበት ሆቴል ውስጥ ራሷን ከስምንተኛ ፎቅ ወርውራ ሕይወቷ ማለፉም ተሰምቷል። ይሄ በጣም እጅግ ልብ የሚሰብርና እጅግ በጣም የሚያሳዝን ነው። ምክትል ኮማንደር ማርቆስ ታደሰ የዩኒቨርሲቲ ተማሪ መሆኗንና ለሰርጋቸው አስፈላጊ የሆኑ ነገሮችን ለመግዛት በሆቴሉ እንዳረፉ በመጠነኛ ግጭት ከጓደኛዋ ጋር እንደተጣሉ እና ጓደኛዋ ሲጣሉ ጥሏት እንደሄደ እና ለሆቴሉ አስተናጋጂ ትንሽ ተጋጭተን የመጣ ነው፣ እስኪ ሂድያት ብሎ ሲልከው ይሄ አደጋ እንደተፈጸመ አይቶ ነገረው እና የልጅቷ ሕይወት ማለፉ ታወቀ ሲል ፖሊስም ገልጿል። አንዳንድ ሰዎች እንደሚሉት ደግሞ ባለቤቷ ከ4 ዓመት ግንኙነታቸው በኋላ፣ ማለትም 4 ዓመት ከቆዩ በኋላ የሁለት ልጆች አባት እንደሆነ ስትሰማ ነው ራሷን ያጠፋችው የሚሉም አሉ። ሌላኛዋ ደግሞ የ25 ዓመት ወጣት የሆነችው ቤዛዊት የጤና ባለሙያ የታዋቂ ድምፃዊ አብርሃም ጓደኛ የሆነች ሴት ናት። በቤቱ እሷም እንደዛው ከፎቅ ላይ ተወርውራ ራሷን አጥፍታለች። ታዋቂው ድምፃዊ አብርሃም በቁጥጥር ስርም ውሏል። አርቲስት አብርሃም በላይነህ በጓደኛው ሞት ተጠርጥሮም በቁጥጥር ስር መዋሉም ይታወቃል። በቅርብ ተወዳጅ ከሆነው ከድምፃዊ አሊ ቢራ ጋር ነጠላ ዜማ ለቆ እጅግ በጣም ተወዳጅ ሆኖለታል። እና እነዚህ ወጣቶች በጣም ነው የሚያሳዝኑት። ራሳቸውን ከፎቅ ላይ እየወረወሩ ያጠፉበት መንገድ እጅግ በጣም የሚዘገንንና የሚሰቀጥጥ ነው። ራስን ማጥፋት የስነ ልቦና ቀውስ ውጤት ነው ሲሉ የስነ ልቦና ባለሙያዎችም ይናገራሉ። አንዳንዴ እንደዚህ አይነት አሳቃቂ ነገር ሲገጥመን ቆም ብለን ብናስብ የተሻለ ነገር ነው። ራስን ማጥፋት ግን ከባድ ውሳኔ ነው። ነገም ሌላ ቀን ነውና መጥፎ ነገር ሲገጥመን የተሻለ ነገር እናገኛለን እንጂ በዛው እንደወደቅን አንቀርም። ማሰብ ያለብን ለራሳችን ብቻ ሳይሆን በዙሪያችን ለሚገኙ ሰዎችም ማሰብ አለብን። የገጠማቸው ነገር እጅግ በጣም አሳዛኝ ቢሆንም የእነሱም ውሳኔ በጣም ከባድ ነው። ፈጣሪ ነፍሳቸውን ይማር እንጂ ያው ሌላ ምንም ማድረግ አይቻልም።